እሺ ሰላም እንዴት ናችሁ? የአዲስ አለም ዩቲዩብ ተከታታዮች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማነሳላችሁ እዚህ screen ኑ ላይ እንደምትመለከቱት የራስ ምታት ህመምን አስመልክቶና ፈውሱ ምን ይሆናል የሚለውን ነገር ነው በአጭሩ የምናየው እና ደግሞ በሚገባን ሁኔታ የምናየው ማለት ነው። እርግጠኛ ነኝ ይህንን ቪዲዮ ስትመለከቱ ብዙዎቻችሁ ለብዙ የራስ ምታት ችግር እና ህመም ምክንያት ማለት መፈወሻ መንገዶችን እና መፍትሄ ታገኛላችሁ የሚል እምነት አለኝ። ለዛ ነው ይህንን ቪዲዮ የምሰራላችሁ። የራስ ምታት ምንድነው ከሚለው ስንጀምር፣ የራስ ምታት እንግዲህ ከሌላው ሰውነታችን በተለየ መልኩ በጭንቅላታችን ወይም ራስ በምንለው ወይም የራስ ቅል በምንለው ላይ የሚፈጠር ህመም ወይም ያለመመቸት ስሜት ነው ማለት ነው። ምቾት የማጣት ስሜት ነው የሚሰማን ማለት ነው። ህመም ማለት በራሱ ያለመመቸት ወይም ምቾት አልባነት ነው። ስለዚህ የራስ ምታት እንደዚሁ ከጭንቅላታችን ላይ ወይም ደግሞ ራሳችን ላይ የሚፈጠር ህመም ነው። ህመሙ የተለያየ ይሆናል። መጠኑም በመጠኑም ይለያያል። በቦታውም በጭንቅላታችን ጀርባ ነው፣ ፊት ለፊት ነው። አንዳንድ ጊዜ ወደ ቀኝ በኩል ወይ በግራ በኩል፣ አንዳንድ ጊዜ ደግሞ ሳናውቀው በአጠቃላይ በሙሉ የት ቦታ እንደሆነ እንኳን ሳናውቀው የራስ ምታት ሊያመን ይችላል ማለት ነው። ስለዚህ የተለያየ ነው። ደረጃውም እንደዚሁ በጣም ከበድ የሚል አለ። ቀለል ያለ ደግሞ እንዲሁ በቀላሉ የሚያመን ደግሞ የራስ ምታት አለ ማለት ነው። እና ስለዚህ የተለያየ ነው። የራስ ምታትን በተመለከተ ተጨማሪ መረጃ፣ ከሌሎች ምልክቶች በበለጠ በሰዎች ላይ የሚታይ ምልክት ህመም ነው ማለት ነው። ህመም ነው ማለት ነው የራስ ምታት። ለምሳሌ ሌሎች ምን ምን አሉ? ትኩሳት አለ፣ ሰውነታችንን ያተኩሰናል። ለምሳሌ ሌላ ቦታ ሰውነታችን ላይ ሊያመን ይችላል። ለምሳሌ ሆድ ቁርጠት፣ ሌሎች ቦታዎች ላይ የሚከሰቱ ህመሞች አሉ። ያው ሰውነታችን ውስጥ ላይ በብዙ ቦታ ጨጓራችን ሊያመን ይችላል። ስንጥቅ የሚያደርግ ሆዳችን ላይ ህመም ሊፈጠር ይችላል። እነዚህ የመሳሰሉ ህመሞች አሉ። የራስ ምታትን ግን ለየት የሚያደርገው ከሌሎች ምልክቶች ከሌሎች ህመሞች በበለጠ በሰው ልጅ ላይ የሚታይ ህመም ነው ማለት ነው። በጣም በተደጋጋሚ የሚከሰት ብዙ ሰው የሚያጠቃ ህመም የራስ ምታት ህመም ነው ማለት ነው። ትኩሳት ለምሳሌ ዝም ብሎ እንዲሁ ሁሌ አያመንም እንደ ራስ ምታት፣ ወይም ሆድ ቁርጠት እንደዚህ ሁሌ አያመንም። ወይ እጃችንን ወይ መዳፋችንን፣ አሁን የእጃችን መዳፍ እና የእግራችንን መዳፍ ይሄ ያቃጥለናል አይደለም? አንዳንድ ጊዜ ብዙ ጊዜ አልኮል የሚጠጡ ሰዎች ከሆኑ፣ መድሃኒት ማለት ምግብ በትክክል የማይወስዱ ከሆኑ እና ደግሞ ሌሎች የሚወሰዱ መድኃኒቶች አሉ። እንደ HIV አይነት መድኃኒቶች፣ እነሱን የመሳሰሉ መድኃኒት የሚወስድ ሰው ከሆነ ለምሳሌ የእጁን መዳፍ እና የእግሩን መዳፍ ያቃጥለዋል፣ በከፍተኛ ደረጃ የሚያቃጥል ስሜት ይፈጠራል ማለት ነው። ያ ግን በጣም በአነስተኛ ነው፣ አንዳንድ ሰዎች ላይ የሚከሰት ነው። በተለይ ደግሞ የተለየ በሽታ ያለባቸው ሰዎች ላይ የሚከሰት ነው። ለምሳሌ እንደ ጉበት በሽታ ያለባቸው ሰዎች ላይ፣ የምግብ አለመመጣጠን ችግር ያለባቸው ሰዎች ላይ ወይም ሌሎች ላይ። የራስ ምታት ግን እንደዚህ አይደለም ነው። በአብዛኛው በተለያየ ምክንያት እንደመምጣቱ መጠን ብዙ ጊዜ የሚያመን ነው። ብዙ ሰዎችን የሚያመን ነው። ራስ ምታት ታሞ የማያውቅ ሰው ይህንን ቪዲዮ ከምትከታተሉ ሰዎች ውስጥ ካላችሁ እንግዲህ comment መስጫው ላይ ልትጠቅሱ ትችላላችሁ ማለት ነው። የራስ ምታት አሞት የማያውቅ ሰው፣ የሚያማችሁ ደግሞ ምናልባት በምን ያክል ጊዜ እንደሆነ comment መስጫው ላይ መጠየቅ ትችላላችሁ። ስልክ ቁጥርም ስለማስቀምጥላችሁ በዛ ስልክ ቁጥር ዋትሳፕ እና ኢሞ ላይ እንዲሁም ቴሌግራም ላይ የምንገናኝ ይሆናል ማለት ነው። ልክ እንደ ሌሎቹ ቪዲዮዎች እዚህም ላይ የእናንተን አስተያየትና ጥያቄዎች መስማት እፈልጋለሁ። ስልክ ቁጥሩን በዚሁ አጋጣሚ ለማስታወስ 0967 84 22 80 ነው። ከኢትዮጵያ ውጭ ላላችሁ 251 ነው ማስቀደም፣ 967 84 22 80።
ላይ ነው የምታገኙኝ ማለት ነው። ስለዚህ ስለ ራስ ምታት ጠለቅ ብለን ብናይ በሁለት አይነት መንገድ ነው ራስ ምታት የሚመጣው። ሁለት አይነት መንገዶች አሉ ራስ ምታት የሚመጣበት ምክንያት። አንደኛ ራስ ምታት በራሱ ህመም ሆኖ ይመጣል። ራስ ምታት ህመም ነው፣ ራሱን የቻለ ህመም ሆኖ ይመጣል። ምን ማለት ነው? ልክ አንድ ሰው ታይፎይድ እንደሚያመው ወይም አሜባ ወይም ደግሞ የተቅማጥ በሽታ ወይ የሆድ ቁርጠት በሽታ ወይ ደግሞ HIV ወይ ሌላ በሽታ እንደሚያመን ሁሉ ራስ ምታት ለሰው ልጆች እንደ አንድ በሽታ የሚታይ በሽታ ሆኖ ይመጣል ማለት ነው። ራሱ በራሱ ብቻ ህመም ሆኖ ይመጣል ማለት ነው። ራስ ምታት የሚያማቸው ሰዎች ብለን የምንላቸው አሉ አይደል? ራስ ምታት አለብህ እንዴ እንላለን። እንደሱ አይነት ህመም ያለብህ የራስ ምታት በራሱ ጊዜ የሚመጣ ብለን አንዱን እንጠቅሳለን። ሁለተኛው ክፍል ደግሞ በሌሎች በሽታዎች ምክንያት የሚፈጠረው የራስ ምታት አለ። ልክ ራስ ምታት በሌሎች በሽታዎችም ይመጣል። ለምሳሌ ታይፎይድ ቢያመው አንድ ሰው ራስ ምታት ያመዋል። ለምሳሌ ኮሮና ቢያመው አንድ ሰው ምንም ጥያቄ የለውም የራስ ምታት ያመዋል። ታውቃላችሁ ኮሮና እንዴት አይነት የራስ ምታት እንደሚያመጣ ማለት ነው። ስለዚህ በራሱ የሚከሰትና በሌሎች በሽታዎች የሚከሰት የራስ ምታት ብለን በሁለት እንከፍለዋለን ማለት ነው። ይህ በሁለት መክፈላችን የሚጠቅመን በኋላ ላይ የምንወስዳቸው መድኃኒቶች፣ የህይወት አኗኗራችን ምን እንደሚመስል ስናነሳ ይጠቅመናል ማለት ነው። ስለዚህ አንዳንድ ጊዜ ዝም ብሎ የራስ ህመም በሽታ ያለበት ሰው የምንለው አለ። ሌላ ጊዜ ደግሞ ምን ይሆናል ማለት ነው? የራስ ምታት የሚኖረን ሌላ በሽታ እንዳለ ያመላክተናል ማለት ነው። ዛሬ ምን ሆኖ ራስ ምታት ያመመኝ ብለን ስንል አይ የሆነ ችግር አለ ማለት ነው። ወይ ሆዳችን ውስጥ እንደ ጨጓራ ህመም አይነት ነገር ኖሮ ይሆን እንዴ? ወይም ደግሞ ታይፎይድ ኮሮና ነው እንዴ? ወባ ነው? ወይስ ደግሞ ሌሎች በሽታዎች ብዙ አይነት በሽታዎች አሉ እነሱ ይሆኑ እንዴ ብለን እንጠይቃለን። ደግሞ በተደጋጋሚ የሚያማቸው አሉ፣ በዝርዝር እንመጣበታለን። እነሱ ደግሞ የራስ ህመም እኔማ ሁሌም ያመኛል እኮ ምን የሚሉ ሰዎች ደግሞ አሉ። እነማን ናቸው እነሱ የሚለውን የምናየው ይሆናል ቀጥለን ማለት ነው። ስለዚህ በሁለት ነው የሚከፈለው። መፍትሄዎቹም ለሁለቱ የተዘጋጁ ናቸው ማለት ነው። ብዙዎቻችን የራስ ምታት እንሰቃያለን፣ ያመናል፣ ይደብረናል፣ ያስቸግረናል። ራስ ምታት ሲኖር ሰዎች ይስቃሉ፣ እኛ ግን ብዙ ጊዜ ሳቅ ሳቅ አይለንም፣ ድብር ይለናል። ከዚህ በፊት ራሳችንን ለማስደሰት የምናደርጋቸው ነገሮች በራሳቸው አያስደስቱንም ማለት ነው፣ መልስ አይሆኑም ማለት ነው። ለምሳሌ ቡና መጠጣት ከሆነ እርግጥ ቡና መጠጣት ትንሽ የራስ ምታትን ያስታግሳል። የትኛውን ነው ከሁለቱ አይነት የሚለውን ነው እንጂ። ስለዚህ ቡና ቢፈላ ቤታችን ውስጥ በደንብ ቢጎዘጎዝ ምናምን እኛን ትኩረት ላይስብ ይችላል። ራስ ምታት ካለብን፣ በተለይ ከበድ ያለ የራስ ምታት ከሆነ፣ እንዲሁም ሰዎች ጫጫታ ሲያበዙብን ብቻችን መሆን፣ መተኛት እንደዚህ እንፈልጋለን ማለት ነው። የሚወራው ወሬ ሁሉ ብዙ ራሳችንን ትኩረትን መንሳት ወይም መነሳት የትኩረት መነሳት ነገር ይገጥመናል። እና እንደዚህ አይነቱን ችግር ግን ማቃለል እንችላለን። በቀላሉ ነው ማቃለል የምንችለው። እናንተም ጥያቄዎች ታነሳላችሁ ብዬ አስባለሁ። ብዙ ጊዜ ለመፍትሄው አንቸኩልም። በሽታዎቹን ታቅፈን ይዘን ምን አለ በተወኝ እንደው በቃ እየተመላለሰ እኮ አስቸገረኝ በሚል ምሬት ብቻ ነው። ያው ህይወት በምሬት ብቻ ስትሆን ደግሞ የበለጠ እየታመምንና እየደከምን እንሄዳለን ማለት ነው። ተስፋም ጥሩ ነው እና በቀላሉ መፍትሄ የሚያገኙ ነገሮችን በምሬትና ባለ መፍትሄ ባለመፈለግ በሄድን ቁጥር ለራሳችን ችግር እየፈጠርን ስለምንሄድ አሁን እሱን በዝርዝር እናያለን ማለት ነው። በራሱ ጊዜ የሚመጣ የራስ ህመምን ስንመለከት በራሱ ጊዜ የሚመጣ የራስ ህመም አለ ብለናል። ይሄን እንዲህ አይነቱን የራስ ምታት ስንመለከት የተለያየ አይነት ነው። የተለያየ አይነት የራስ ምታት አለ። እንዲሁ ደግሞ ለምን መጣ የሚለውንም ነገር በዚሁ ማንሳት የምንችል ይሆናል ማለት ነው። አሁን እንግዲህ ሁለት አይነት ነው አለ ብለን ያልነው የራስ ምታት፣ አንዱ በራሱ ጊዜ የሚመጣ፣ ሌላው ደግሞ በሌሎች በሽታዎች ምክንያት አድርጎ የሚመጣ ነው። የራስ ምታት ለብዙ በሽታዎች ምልክት ነው።
ወባ የያዘው ሰው ምናምን ምናምን ብያችኋለሁ። እሱ አንዱ ነው። ግን ደግሞ ምንም አይነት ህመም ሳንታመም ሌላ ህመም ሌላ በሽታ ሳይዘን ራስ ምታት ይመጣል። እሱን ይህንን አይነቱን ራስ ምታት ነው እንግዲህ በዚህ ከፋፍለን የምናየው አሁን በራሱ የሚመጣ የራስ ምታት ወይም ራስ ምታት ብቻውን በሽታው ነው ሲመጣ ማለት ነው። አይነቱ በርከት ያለ ነው። ከአራት በላይ ነው ማለት ይቻላል። አራት ነው። 1፣ 2፣ 3፣ 4 ናቸው። አንደኛውን ስንመለከት ለምሳሌ የውጥረት ራስ ምታት ህመም የሚባል አለ። የውጥረት ራስ ምታት ህመም አለ። ይሄ በአብዛኛው ራሳችንን የሚያመን ሰዎች አብዛኛው ራሳችንን የሚያመን ሰዎችን የሚያካትት ነው ማለት ነው። የውጥረት ራስ ምታት ህመም 69%ቱን የሚይዝ ነው ማለት ነው። አስቡት እንግዲህ 100 ሰዎች የራስ ምታት ህመም ችግር ቢኖርባቸው በወባ፣ በታይፎይድ፣ በኮሮና ወይም በሌላ በሽታ ያልመጣ የራስ ምታት ቢኖር ከነዛ ከመቶዎቹ ውስጥ 69%ቱ የውጥረት ራስ ምታት ህመም ያለባቸው ናቸው ማለት ነው። 69 ሰዎች እንግዲህ ቀሪዎቹ 31% የሚሆኑት ናቸው ማለት ነው። ወደ ሌሎቹ የሚከፋፈሉት ሌሎቹ ናቸው ማለት ነው። እሺ፣ ሌላኛውና ሁለተኛው በሰፊው ያለው የራስ ምታት አይነት የማይግሬን የራስ ምታት የምንለው ነው። ብዙ ጊዜ ይህንን ታውቁታ የራስ መርዘን ይሉታል አንዳንድ አካባቢ። እኔ ከሰራሁባቸው አንዳንድ አካባቢዎች የራስ መርዘን ይሉታል። መመረዝ ማለት ይሆን ወይስ እንዴት ይህንን ስያሜ እንደሰጡት ያው እነሱ ሊያውቁ ይችላሉ። ግን የራስ መርዘን ይሉታል። ትክክለኛ ነገርም ሊሆን ይችላል። በእንግሊዘኛው ደግሞ ማይግሬን እንለዋለን። ብዙዎቻችሁም ታውቁታላችሁ። አንተ እንዴት ነው ማይግሬን አለብህ እንዴ እያልን የምንለው ራስ ምታት ማለት ነው። ይሄኛው ትንሽ ከዛኛው ዝቅ ያለ መጠን ነው ያለው፣ ወደ 16% አካባቢ ነው። ሌሎች ምክንያታቸው ያልታወቁ የራስ ምታት አይነቶች አሉ። ያው አነስተኛ ናቸው እነዚህ ከ100 ሁለት ሰው እና ከዚያ በታች የሆኑ ናቸው ማለት ነው። በዋነኛነት ግን የራስ መርዘን ማይግሬን እና የውጥረት ራስ ምታት አይነቶች ሰፊውን ቦታ ይይዛሉ ማለት ነው። ስለዚህ ይህንን ቪዲዮ የምትከታተሉ የራስ ምታት ህመም ያለባችሁ ሰዎች፣ በራሱ ጊዜ የሚከሰት የራስ ምታት ህመም ያለባችሁ ሰዎች መጀመሪያ ነገር መለየት አለባችሁ። እንደ ማስታወሻ ነገር መያዝ ትችላላችሁ። ሁለት አይነት የራስ ምታት አለ ብለናል። አንዱ በሽታ ምክንያት የሚመጣ ነው፣ አንዱ በራሱ የሚመጣ ነው ብለናል። በራሱ ከሚመጣ ውስጥ ደግሞ የውጥረት ራስ ምታት አለ፣ ወይም ደግሞ የራስ መርዘን ወይም ማይግሬን የምንለው አለ ማለት ነው። ሌሎችም አሉ። ከነዚህ ከሁለቱ ውጪ ከሆነ ደግሞ ሌሎች ብላችሁ ማስቀመጥ ትችላላችሁ ማለት ነው። በሌሎች በሽታዎች የሚመጣ የራስ ምታትን ስንመለከት ብዙ ዝርዝር መግባት አያስፈልግም። በዋነኛነት እዚህ ላይ ያለው ነገር በሌሎች በሽታዎች የሚመጣ ራስ ምታት ልክ አፍንጫ ሲመታ አይን ያለቅሳል ለካ እንደሚባለው ነገር ነው። ከሆነ ቦታ ላይ የበሽታ ህመም ከተሰማን ራሳችንን ያመናል። ምክንያቱም ራስ ማለት ከስሙም እንደምንረዳው ሌሎችን የሰውነት ክፍሎች የሚያስተዳድር የሚገዛ ስለሆነ እያንዳንዱ የሰውነት ክፍል ሲመታ፣ ሲነካ፣ ሲያመው ራስ ምታት ይመጣል ማለት ነው። ራስ ምታት ይመጣል። ስለዚህ ሆዳችን ውስጥ በሽታ ካለ ራስ ምታት ይኖራል። ጨጓራችን ካመመን ራስ ምታት ይኖራል። ልባችን የሚያመን ከሆነ ራስ ምታት ሊኖር ይችላል። የሳምባችንን የሚያመን ከሆነ ራስ ምታት ሊኖር ይችላል። በወባ በሽታ ከያዘን ራስ ምታት ሊኖር ይችላል። ታይፎይድ ከያዘን ራስ ምታት ሊይዘን ይችላል ማለት ነው። ስለዚህ በሌሎች በሽታዎች የሚመጡ የራስ ምታት ግልጽ ነገር ነው፣ ምልክት ነው እንጂ በራሱ በሽታ አይደለም ማለት ነው። ወባ ነው የያዘው፣ ራስ ምታት አብሮ ተጨምሮበት መጥቶ ነው፣ ወባው ስላለ በደም ውስጥ ማለት ነው። ስለዚህ ወባውን ማከም ነው። የራስ ምታቱ ምን ይሆናል? አብሮ ይጠፋል ማለት ነው። እርግጥ ከዚህ በሌሎች በሽታዎች የሚመጣ ራስ ምታት ትንሽ ጠለቅ ብለን ስናየው ጭንቅላታችን ውስጥ በሚፈጠር እብጠት አማካኝነት የሚመጣ ራስ ምታት አለ። ጭንቅላታችን ውስጥ በሚፈጠር እብጠት ወይም ደግሞ እባጭ ጭንቅላት ውስጥ እባጭ በሚፈጠርበት ሰዓት ከባድ የሆነ የራስ ምታት ይፈጠራል። ከባድ የሆነ የራስ ምታት ይፈጠራል ማለት ነው። ይሄ ቀላል እንደ ኮሮና አይነቱ፣ እንደ ወባ አይነቱ፣ እንደ HIV አይነቱ ህመም ከያዘን እሱን ስንታከም ምን ይሆናል ማለት ነው? ይድናል ማለት ነው። ራስ ምታት ይጠፋል አብሮ። ወባ ከሆነ ወባው ሲታከም ይጠፋል። ታይፎይድ ከሆነ ታይፎይድ፣ ጨጓራ ከሆነ የጨጓራ በሽታ ማስታገሻ ስንሰጠው ይጠፋል ማለት ነው። ለምሳሌ ደግሞ ጭንቅላታችን ውስጥ እባጭ ሲኖር ብያችኋለሁ። እንደዚህ አይነት የራስ ምታት ደግሞ ያ እባጩ ከጠፋ ምን ይሆናል ማለት ነው? የራስ ምታቱ ይጠፋል ማለት ነው። እንደ ምሳሌ ለማንሳት በጭንቅላት ውስጥ እባጭ ወይም እብጠት ሲፈጠር የተፈጠረበት ቦታ ይወስነዋል። በርግጥ ግን የራስ ምታቱ ግን ይኖራል ማለት ነው። የሚኖረው የራስ ምታትም ከበድ ጠንከር ያለ እና በጣም የሚረብሽ፣ ልክ በትልቅ ነገር የተመታ የሚመስል፣ ጭንቅላቱን አንድ ሰው በትልቅ ነገር ሲመታ ወይም በር የሆነ ቦታ ወይም መኪና ውስጥ ስንገባ እንደዚህ የሚመታን ነገር ካለ ያኔ የሚሰማንም በላይ የሆነ ከበድ ያለ የራስ ምታት ይሰማናል ማለት ነው። ይሄ እባጭ ወይም እብጠት ሲኖር ነው ጭንቅላታችን ውስጥ። ከዚህ በተጨማሪ ትውኪያም ሊኖር ይችላል። ማቅለሽለሽ ሊኖር ይችላል እንደዚህ እብጠት ጭንቅላታችን ውስጥ እብጠት ሲኖር ማለት ነው። እና እንዲህ አይነቱ ራስ ምታት መድሃኒቶችን ስንሰጥም ላይታገስ ይችላል፣ ላይታገስ ይችላል። ስለዚህ የራስ ምታት ጠንከር ያለና በመድኃኒቶች የማይመለስ የሚሆንበት ሁኔታ ሲፈጠር እና ደግሞ ለረጅም ጊዜ የሚቆይ ሲሆን ምን ማድረግ አለብን? ጥንቃቄ ማድረግ አለብን። ጭንቅላታችን ውስጥ የተፈጠረ እባጭ ወይም እብጠት ካለ እሱን መመርመር አለብን። የተለያዩ መመርመሪያ መሳሪያዎች አሉ። ይሄንን በትክክል የሚያሳዩን አሁን የጨረር መመርመሪያ መሳሪያዎች አሉ። በውጭ ሀገር ያላችሁም በሀገር ውስጥ ያላችሁም መመርመሪያ መሳሪያዎች ስላሉ እነሱን በመጠቀም በመመርመር ጭንቅላታችን ሰላም ነው ወይ ወይስ እብጠት ነገር እያደገ እያደገ እጢ ነገር እየተፈጠረ መጥቷል የሚለውን ነገር መለየት ይኖርብናል ማለት ነው። ትውኪያና ማቅለሽለሽ የመሳሰሉ ነገሮች ያሉበት ነው ይሄ በጭንቅላታችን ውስጥ እብጠት ሲፈጠር ማለት ነው። ሌሎች በሽታዎች ግን ራስ ምታት ያምጡ እንጂ ማከም ብቻ ነው የሚያስፈልገው። ጨጓራ ህመም ካለበት እሱን ስናክመው ይድናል ማለት ነው። ቅድም ወዳየነው በራሱ ጊዜ ወደሚመጣው ህመም ስንመጣ ለምሳሌ ማይግሬን ወይም ደግሞ የራስ መርዘን የምንለው ህመም አንዱ በራሱ በሌሎች በሽታዎች የሚመጣ ሳይሆን በራሱ ጊዜ የራስ ምታት ህመሙ ሲመጣ የሚመጣ ነገር ነው። እና በአብዛኛው ይሄ ለብዙ የራስ ህመም ምልክቶች ምክንያት ሊሆን ይችላል ማለት ነው። ወደ 15% የሚሆኑ ሴቶች እና 6% የሚሆኑ ወንዶች እንዲህ አይነት ነገር የማይግሬን ወይም ደግሞ የራስ መርዘን የምንለው ህመም ሊያጋጥማቸው ይችላል፣ ሊያጋጥማቸው ይችላል። እንግዲህ የቁጥር ልዩነቱን ማየት ይቻላል። ሴቶች ጋር ወደ 15% ሲደርስ ወንዶች ጋር ወደ 6% አካባቢ ነው ማለት ነው። የወንዶችን 2 እጥፍ፣ 2 እጥፍ በላይ ማለት ነው። ከ2 እጥፍ በላይ ሴቶች ላይ ይከሰታል ማለት ነው። ለምን የሚለውን ነገር ራሳችሁን ጠይቁ። እንግዲህ ለዚህ አሁን ይሄና ይሄ ነው ብሎ ማስቀመጥ ባይቻልም ከሚታመሙ ሰዎች ግን በሚወሰደው ቁጥር ወደ 15% የሚሆኑት እነማን ናቸው? ሴቶች ናቸው። ከታመሙት ውስጥ እኮ ነው። እና ደግሞ ይሄ ማይግሬን ካለባቸው ማለት ነው። 6%ቱ ግን ወንዶች ይሆናሉ ማለት ነው። ስለዚህ በግማሽ ይቀንሳል ወንዶች ጋር ነው። ሌላው ደግሞ ድንገት የሚከሰት አይነት ነገርም ነው ማይግሬን። ድንገት እና የተወሰነ ጊዜ የሚቆይ ነው። 2-3 ቀን የሚቆይ አይነት የራስ ህመም ነው ማለት ነው። መነሻ ምክንያት እንደ መነሻ የሚያደርገው ማለት እንደ መነሻ ማለት የራስ ምታቱ የሚጀምርበት በቃ አሁን ዛሬ ከሆነ የሚጀምረው ዛሬ በወር ውስጥ የሆነ ቀን የሚጀምር ከሆነ የሚጀምርበት ምክንያት አለው። በየወሩ ሊመጣ ይችላል። በየሁለት ወሩ ሊመጣ ይችላል። በየወሩ የሚመጣ ከሆነ ምክንያት ግን አለው፣ መምጣቱ አይቀርም ግን መነሻ ቅጽበታዊ መነሻ አለው። ለምሳሌ ብርሃን ሊሆን ይችላል። ሌላው ድምጽና ጫጫታ፣ ጫጫታ ሲኖር እኮ እኔ ራሴን ያመኛል፣ ዛሬ ጫጫታ ነው የዋልኩት ይኸው ራሴን አመመኝ በቃ ምናምን ይባላል። እና ጫጫታ ያለበት ቦታ ላይ ሲሆን ወይም ጫጫታ ድምጽ ሲሆን የራስ መርዘኑን ወይም ማይግሬኑን ሊያመጣው ይችላል ማለት ነው። አንዳንድ ጊዜ እንቅስቃሴ ዝቅ ቀና ማለት፣ ዝቅ ቀና ስላልኩ እኮ በቃ ራሴ ምንም አሁን ይኸው ራሴን እያመመኝ ነው እንላለን። እሱ ሊሆን ይችላል። ሌላው የማቅለሽለሽ ስሜት ከተሰማንም እንደዚሁ መነሻ ምክንያት ሊሆን ይችላል። ራሱ ማይግሬኑ ሊያቅለሸልሸን ይችላል። የቶኪያም ነገር ሊኖረው ይችላል ማለት ነው። ይሄ የራስ መርዘን የምንለው ልክ ቅድም የጭንቅላት እጢ ላይ እጢ ሲፈጠር የራስ ምታት አለ። በተጨማሪ ደግሞ ትውኪያም ድረስ የሚሄድ ሊሆን ይችላል እንዳልነው ይሄኛው በራሱ ጊዜ የሚከሰተው ህመም ነው ማይግሬኑ። እንደ ጭንቅላት እጢ በእሱ ምክንያት የተፈጠረ አይደለም ማለት ነው። እና በተደጋጋሚ የሚመጣ ነው። በየወሩ የሚመጣ ከሆነ የዛሬ ወርም አለ ማለት ነው። አንተ የራስ መርዘን አለብህ እንዴ? እንዴት ነው ራሴን አመመኝ የምትለው ሁል ጊዜ ስንል፣ አዎ በየወሩ እኮ ነው እየመጣ የሚያስቸግረኝ፣ እኔ እኮ ሁሌም ነው የሚያመኝ ይለናል ማለት ነው። እና የሆነ የሆነ ጊዜ የሚመጣበት አለው፣ የሆነ የሆነ ጊዜ የሚመጣበት አለው፣ በየወሩ ወይም በየ30 ወይም በየ40 ቀኑ እንደዚህ እያለ የሚመጣበት ሁኔታ በየ3 ሳምንቱም ሊሆን ይችላል ይመጣል ማለት ነው። ስለዚህ ይህንን ነው የሚመስለው። ምልክቶች አሉት። ይሄ ማይግሬን የምንለው የማይግሬን ወይም ራስ መርዘን ህመም ያለባቸው ሰዎች ተጠንቶ ከ500 በሽተኞች ውስጥ ምን ምን ምልክቶችን ያሳያሉ የሚለውን በተግባር ለማየት አንደኛ ማቅለሽለሽ ስሜት አላቸው፣ ያቅለሸልሻቸዋል። አብዛኛዎቹ የራስ መርዘን ያለባቸው ታማሚዎች ምን የራስ መርዘን ህመም የራስ ምታት ያለባቸው ማለት ነው። ሌሎች የራስ ምታት አይነቶች አሉ እናያቸዋለን። አሁን ስለ ራስ መርዘን ነው የምናየው እና በሴቶች ላይ በብዛት ነው የሚበዛው ይሄ ማይግሬን የምንለው የራስ መርዘን። እሱ 87 የሚደርሱት ምን ብለዋል ማለት ነው? በቃ እኔ እኮ ያቅለሸልሸኛል፣ ማቅለሽለሽ በቃ ራሴን ካመመኝ ያቅለሸልሸኛል ይሉናል ማለት ነው። ሌላው ብርሃን ይፈራሉ። ብርሃን ሳይ በቃ ራስ ምታት ይባባስብኛል የሚል መልስ ይሰጣሉ ማለት ነው። ወይም ይሄ ችግር አለባቸው። ሌላው ደግሞ ጭንቅላታቸው ቀለል አለ፣ በቃ ተነስቶ የሄደ የሚመስል ነገር ወይም ደግሞ የሆነ እንግዲህ ምንድነው ሰውነታችንን እናውቀዋለን አይደል? የሌለ የሚመስል ወይም ደግሞ ጭንቅላታችን በትክክለኛው ሁኔታ ላይ አለመሆኑን መረዳት ነው። ሌላው ጭንቅላታችን ከላይ ያለው የቆዳው ሽፋኑ ጫን ጫን ስናደርገው ህመም አለው። በዚህ በማይግሬን ጊዜ ህመም አለው። ማይግሬን ጊዜ ህመም አለው ይኖረው ይችላል ማለት ነው። ታይቷል እንደዚህ ከ500 ውስጥ ዘርዝረን ስናየው እንደዚህ አይነት ምልክት የሚያሳዩ ሰዎች አሉ ነው። ሌላው የእይታ ነው። እይታ አይኔን አስቸገረኝ ምናምን የሚሉም አሉ። ሌሎች ብዙ አይነት ችግሮች ይፈጥራል ምልክቶች አሉት ማለት ነው። ሌላ የንቃተ ህሊናንም እንደዚሁ እንትን ሊል ይችላል፣ ድብዝዝ ሊያደርግ ይችላል። ለምሳሌ እናንብብ ብንል በትክክል ማንበብ ያለብን መረዳት ያለብን ነገር ላንረዳ እንችላለን ማለት ነው። ስብሰባ ወይም ስልጠና እንደዚህ የተለያየ ነገር ቢኖር እሱን ቁጭ ብለን መምህሩ የሚያስተምረንን ነገር ለመቃረም እንቸገራለን ማለት ነው። አንዳንድ ጊዜ ተቅማጥም ሊኖር ይችላል። ሌላ ጊዜ ራስን መሳትም ሊኖር ይችላል። አንዳንዶቹ ጋር ደግሞ ራስን መሳት ብቻ ሳይሆን ወደሚጥል በሽታነት ተቀይሮ ወይም ደግሞ ከወደቀ በኋላ ራሱን ስቶ ከወደቀ በኋላ አንድ ሰው መንቀጥቀጥ ነገር ሊታይበት ይችላል ማለት ነው። እነዚህን የመሳሰሉ ምልክቶች አሉት ማይግሬን ወይም የራስ መርዘን የምንለው ማለት ነው። እሺ። አሁን እንግዲህ ወደ መፍትሄው እንሂድ። እንዲህ አይነት በሽታ ህመም ያለባቸው ሰዎች ምንድነው ማድረግ ያለባቸው? ምን አይነት ነገር ነው መፍትሄ የሚመከረው የሚለውን አንዳንድ ጊዜ ከመድኃኒቶች ውጭ ያሉ ነገሮችንም እንሞክራለን። ህመሙ እንዳይኖር ለማድረግ ማለት ነው።
በአንዳንድ እንግዲህ አሁን ምንድነው መድሃኒት ሳያስፈልገን መቆጣጠር የምንችለው ህመም ካለ እሱን እናደርጋለን። ግን ደግሞ ያ ካልሆነ ወደ ምን እንሄዳለን? ወደ መድሃኒት እንሄዳለን ማለት ነው። ለዚሁ በሽታ ተብሎ የተሰሩ መድኃኒቶች ስላሉ ወደ መድኃኒቶች እንሄዳለን ማለት ነው። አንዱ የምናደርገው ነገር ይሄን የራስ መርዘን ለመከላከል የምግብ አመጋገባችንን ማስተካከል ነው። ጤናማ አመጋገብ መመገብ። ጤናማ አመጋገብ ምንድነው? ስለ ስድስቱ ንጥረ ምግቦች የሚል የሰራሁት ቪዲዮ አለ፣ እሱን ማየት ይቻላል። እሱ ጋር ያ ብዙ ዝርዝር አለ። ጤናማ አመጋገብ ይሄ ውፍረት የሌለበት ጤናማ አመጋገብ የምንለውን የተከተለ መሆን። ሌላው ደግሞ ይሄን ማይግሬን የራስ ምታት የምንለውን በስፖርት መቀነስ እንችላለን። በስፖርት መቀነስ እንችላለን። ይህንን የሚያደርጉ ሰዎች ካሉ ምናልባት በ comment መስጫው ላይ ሀሳባችሁን ልትገልጹ ትችላላችሁ እና ሌሎች ማካፈል ትችላላችሁ። እዚህ ከቪዲዮው ታች ላይ ከ description ኑ በታች ባለው comment መስጫ ላይ comment በማድረግ። እና ስፖርት regular የሆነ የሚሰሩ ሰዎች የዚህን አይነት የራስ ምታት ከእነሱ ላይ ይቀንሳል ማለት ነው። ሌላው ደግሞ የተለመደ የእንቅልፍ ሁኔታዎችን መከተል ነው። አንዳንድ ቀን ዘግይቶ መተኛት፣ አንዳንድ ቀን ሌሊት ላይ መነሳት፣ እንዲህ አይነቱ የመረበሽ ሂደት ለማይግሬን ወይም ደግሞ ለራስ መርዘን ለራስ ህመም ሰፊ የሆነ ክፍተት ይሰጣል ማለት ነው። የእንቅልፍ አለመመጣጠን ችግር ወይም ደግሞ የእንቅልፍ ጊዜ አለመጠበቅ ማለት ነው። የእንቅልፍ ጊዜ አለመጠበቅ ትልቅ ትልቅ ለዚህ በሽታ አስተዋጽኦ ያደርጋል ማለት ነው። ስለዚህ ጥንቃቄ ማድረግ አለብን፣ የእንቅልፍ ሰአታችንን መጠበቅ አለብን ማለት ነው። እንቅልፍ እንዴት ይመጣል? እንቅልፍ ከለከለኝ ምናምን የምንል ሰዎች ይኖራል። ስለሱ ሰፋ ያለ ሌላ ነገር ማዘጋጀት ይጠበቅብናል። ግን የእንቅልፍ ሰአታችንን በተመሳሳይ ሰዓት ባደረግነው ቁጥር እንቅልፍ ይመጣናል፣ እንቅልፍ ይመጣል። ዛሬ አምሽተን ምንተኛ ከሆነ በሌላ ቀን ደግሞ ቶሎ የምንተኛ ከሆነ እንደዚህ ዝብርቅርቅ ሲል ሰውነታችን ትንሽ ሊቸገር ይችላል ማለት ነው። ሌላው ስለዚህ እንቅልፍ ሰዓታችን መጠበቅ ይኖርብናል ነው። አንዳንድ ጊዜ የእንቅልፍ ሰዓት መጠበቅ ብቻ ሳይሆን ተመሳሳይ ጊዜ ቢኖረን ጠዋት የምንነቃበት እንደዚህ ማለት ነው። ቀን ላይ ያለን እንቅልፍ ሁኔታ ብንቀንስ ለራስ ምታት የመጋለጥ እድላችንን ይቀንስልናል ማለት ነው። እነዚህን ነገሮች እንደ ቀላል እንዳታዩዋቸው፣ ብዙ ጠቀሜታ ያላቸው ናቸው። ሌላው ደግሞ ቡና በጣም አለማብዛት፣ ቡና በጣም አለማብዛት፣ ቡና ለራስ ምታት መፍትሄ የሚሆንባቸው አጋጣሚዎች አሉ፣ እሱን እናያለን። ነገር ግን ቡና ካፌን የምንለውን ቡና አለማብዛት ነው። ሌላው አልኮል ነው። አልኮል የሚጠጡ ሰዎች ለዚህ ራስ ምታት የመጋለጥ እድል አላቸው። ያው አልኮል ዛሬ ከተጠጣ ዛሬ ትንሽ የማስደሰት ስሜት ሊኖረው ይችላል። ነገ ግን የድብርት ስሜት፣ የራስ ምታት ስሜት ነው የሚፈጥረው ማለት ነው። ሌላው እንትን ነው፣ ይሄ ጭንቀትን መቀነስ አለብን ማለት ነው። ጭንቀትን ለመቀነስ እንግዲህ ራሳችንን በብዙ መልኩ ማከም እና ማረጋጋት ይኖርብናል። በእያንዳንዱ ነገር መጨነቅ ካለ እሱ ለራስ ህመም ያጋልጣል፣ ለሌሎች በሽታዎችም ያጋልጣል። ለሌሎች በሽታዎች ለምሳሌ እንደ ደም ግፊት አይነቶች፣ የልብ ህመም የመሳሰሉ ከባድ ከባድ በሽታዎችን ያመጣል። ስለዚህ በቀላሉ መጨነቅ እሱ ነገር ማስወገድ መቻል አለብን። የተሻለ የሆነ የደስተኛ ህይወትን መምረጥ መቻል አለብን ማለት ነው። ብዙ ጊዜ ደስተኛ እንዳንሆን እንግዲህ የሚያደርገው ገንዘብን ለማግኘት በምናደርገው ጥረት አለም ውስጥ ላይ ብዙ ውጣ ውረድ አለ። ያገኘነውን ገንዘብ የምናጣበት ጊዜ አለ። ለማግኘት ያደረግነው ሙከራ ከንቱ ሆኖ የሚቀርበት ጊዜ አለ። በዚህ ሰዓት በመናደድ በመጨነቅ የሚፈጠር ጭንቀት ይኖራል እና እሱን መቀነስ ነው። አንዳንድ ጊዜ ወደ ላይ ብቻ መሄዳችንን ስናስብ ወደኋላ መመለስ ያለ መሆኑን እንረሳዋለን። ስለዚህ ጥሩ ነገር አገኛለሁ ብለህ ወደ ላይ ወደ ላይ ወደ ላይ በምንለፋበት ሰዓት፣ ወደ ኋላ በምንመጣበት ሰዓት ጭንቀት ይገጥመናል ማለት ነው። እንደዚህ አይነት ሰዎች አይጠፉም። ከባለሀብቶችም በጣም ባለሀብት ሆኖ ድንገት የሆነ ቦታ አንዱ የሀብታቸው ክፍል ሲጎዳ ሁሉ ያለቀ የሚመስላቸውና ወደ ጭንቀት የሚሄዱ ምን እሆናለሁ? ቀጣይ ምን እንሆናለን? ብዙዎቻችን ብዙ ገንዘብ ከአንድ ወር ከ2 ወር በላይ ወይም ከአንድ አመት በላይ የሚያቆየን ገንዘብ የሌለን ዝም ብለን የምንኖር ሰዎች እንኖራለን ደስተኛ ሆነን የሆነ ይሁን ብለን። በሀብት ደግሞ በብዛት የሄዱ ሰዎች ደግሞ የባሰ ብለው ህይወት ዘመናቸውን ቢመገቡት ቢጠቀሙበት የማይጨርሱትን ገንዘብ ይዘው ይጨነቃሉ። ስለዚህ ይሄ ምን ማለት ነው? የጭንቀት ሁኔታችንን ማስተካከል እና መጨነቅና መጨነቅ የሌለብን ነገር መለየት ነው። እዚህ ላይ ለሁሉም ነገር ደንታ ቢስ መሆን ማለት አይደለም። ግን የምንጨነቀው በአግባብ በሆነና እኛ የምንሰራው ስህተት ዋጋ እንዳያስከፍለን መሆን አለበት የሚል ነው። ይሄንን በማድረግ migraine headache ወይም ደግሞ የራስ ምታትን መቀነስ እንችላለን ነው። ይሄንን እነዚህ ተግባራዊ ብናደርግ መቀነስ እንችላለን። ይሄ በትክክል መተግበር ይኖርባችኋል ማለት ነው። ሌላው መድኃኒቶች መውሰድ እንችላለን። ብዙ አይነት መድኃኒቶች አሉ። እንግዲህ የራስ ምታትን ለመከላከል ብዙ አይነት መድኃኒቶች አሉ። አንድ አይነት መድኃኒት ብቻ አይደለም። የብዙ ሰው ግምት አንድ አይነት መድኃኒት ያለ ይመስለዋል። እና መድኃኒት ለምንድነው የማትወስጂው ሲባል ብዙ የራስ ምታት እንዲህ አይነቱ ህመም የሚከሰተው ሴቶች ላይ ነው ብለናል። እና ለምንድነው የማትወስጂው ብለን ስንል አይ ይለምድብኛል የሚል ነገር ይነሳል። ግን ብዙ አይነት አንደኛ ነገር የብዙ ቆይቶ ነው ሊለማመድ እንኳን የሚችለው። ሁለተኛ ደግሞ ከተለማመደም ደግሞ ሌሎች መድኃኒቶች አሉ። እዚህ የተዘረዘሩ መድኃኒቶች ምናልባት ከታዩአችሁ ለእናንተ የተዘጋጁ ናቸው ማለት ነው። እንደዚህ አይነት ህመም ላለባቸው ሰዎች የተዘጋጁ ናቸው። ስለዚህ መድኃኒት መውሰድ ያስፈልጋል ማለት ነው። ቀለል ያሉ የራስ ምታት መከላከያዎች አሉ። ለምሳሌ ፓራስታሞል ነው። ፓራስታሞልን ታውቁታላችሁ። Acetaminophen ይባላል። ሌላው አስፕሪን የሚባል መድኃኒት አለ። ትንሽ ጨጓራ ላለባቸው ሰዎች ይሄም አይመከርም። ቡና ውስጥ ያለ ካፌንም ቅድም ቡና አብዝቶ አለመውሰድ ብለን ነበረ። አልኮል አብዝቶ አለመውሰድ እያልን ከዘረዘርነው ውስጥ ይሄ ካፌን የሚባለው ግን ከቡና ውስጥ ካለው ቅመም ውስጥ ተለይቶ ይወጣና በመርፌ ይሰጣል ማለት ነው። በመርፌ ይሰጣል። ከዛ በኋላ ያስታግሳል ማለት ነው። ራስ ምታትን በአግባቡ በሚፈለገው መጠን ሲሰጥ በሐኪሞች ታዝዞ እሱ ያስታግሳል ማለት ነው። ሌሎች ብዙ መድኃኒቶች አሉ። እነዚህን ሁሉ መድኃኒቶች እንግዲህ በተለያየ ጊዜ ብንወስድ አይለማመድብንም ወይም ደግሞ የመላመድ እድሉ አነስተኛ ነው ማለት ነው። ስለዚህ ከመሰቃየት መታከምና መድኃኒት መውሰድ መልመድ አለብን። ሌላው የራስ ምታት አይነት የውጥረት የራስ ምታት ያልነው ነው። በከፍተኛ ደረጃ በብዙ የሚከሰት የራስ ምታት እንደሆነ አይተናል። ይሄ እንግዲህ በሁለቱም የጭንቅላት ክፍል ላይ የሚከሰት ነው። የራስ ምታት አይነቱ በሁለቱም ማለት በየትና በየት ነው? በቀኝና በግራ በኩል tight የሆነ የቋጠሩብን የተቋጠረ ነገር ያለና ጫን ተደርጎ የተያዘ የሚመስል ውጥረት ብለናል እኮ፣ የውጥረት ራስ ምታት ነው ብለናል። ተስቦ ወይም ደግሞ የሆነ ነገር ሲወጠር እንዴት ነው እንደሱ አይነት ነገር ያለው የሚመስል የራስ ምታት አይነት ነው ማለት ነው። እና ቀስ ብሎ ይጀምራል። ከዛ በኋላ አንዴ ይመጣል፣ አንዴ ይሄዳል። እንደዚህ እንደዚህ አይነት ነገር ወይም ደግሞ ከበድ ይላል አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ ቀነስ ይላል። እንግዲህ የእናንተ የራስ ምታት የትኛው አይነት እንደሆነ እዚሁ ላይ እያነሳችሁ እንትን ማለት ትችላላችሁ። ይህንን አይነት ባህሪ ያለው። ሌላው ለብዙ ቀናት ይቆያል። እንደዛ እንደ ማይግሬኑ የተወሰኑ ቀናት 2 3 ቀን 5 ቀን ቆይቶ የሚጠፋ ሳይሆን ለረዘም ላለ ቀናት ሊቆይ ይችላል። የወሩን አጋማሽ ለምሳሌ ከ30ው ቀን ውስጥ 15ቱን ሊቆይ ይችላል ማለት ነው። እና አንዴ ቀነስ ይላል፣ አንዴ ከፍ ይላል፣ አንዴ ጭንቅላታችን ያዝ ያደርገናል፣ አንዴ ደግሞ ቀነስ ያለ ነው የሚሰማን። በዚህ በዚህ መልኩ ሊቀጥል ይችላል ማለት ነው። በአንድ ወር ጊዜ ውስጥ እስከ 15 ቀን ድረስ ሊያመን ይችላል ማለት ነው። ይሄ ምን ይባላል? የውጥረት ራስ ምታት ይባላል ማለት ነው። ይሄ የራስ ምታት አይነት በአብዛኛው ከማይግሬን ላይ የሚታዩት ምልክቶች አይታዩበትም። ለምሳሌ ማቅለሽለሽ አይታይበትም። በብርሃን አማካኝነት አይነሳም። በጫጫታ በጩኸት በምናምን አይነሳም።
እና በመሳሰሉት ቅድም ማይግሬን ላይ የዘረዘርናቸውን አይነት የህመም ምልክቶች እዚህ የውጥረቱ ላይ አይገኝም ማለት ነው። እና ማቅለሽለሽ፣ ወደ ላይ ትውኪያ፣ ብርሃን መፍራት፣ ድምጽ መፍራት የመሳሰሉ ነገሮች የለም ማለት ነው። በእንቅስቃሴም እንደዚሁ ብዙ ላይነሳ ይችላል ማለት ነው። ይሄ ከዛኛው ከማይግሬን የሚለየው በእነዚህ አይነት ነው ማለት ነው። እሺ፣ እንግዲህ እንዴት በሽታው ይመጣል የሚለው ነገር ይጠናል። በየትኛው የጭንቅላታችን ክፍል ነው የሚያድገው፣ የትኛው አካባቢ ነው ህመሙ እየተባባሰ የሚሄደው የሚለውን ያው ባለሙያዎች ያጠኑታል። ህክምናውም መድሃኒቱም ከእሱ ጋር ተያይዞ ይመጣል ማለት ነው። ይህንን አይነት የውጥረት የራስ ምታትን ለመከላከል ምን እናደርጋለን የሚለውን ነገር ስናይ፣ በቀላሉ ቅድም በዘረዘርናቸው ለዛ ለማይግሬን ይሆናሉ ያልናቸው የራስ ምታት መድኃኒቶች ለዚህም ይሆናሉ። ለውጥረት የራስ ምታቱም ማቅለሽለሽ የሌለው ነው። በብርሃን አይከሰትም፣ በይቅርታ በጫጫታ አይከሰትም። ይሄኛው የውጥረት የምንለው እና ደግሞ በሁለቱም ጭንቅላታችን ላይ ነው ያለው። በአንዱ በኩል ወይ በግራ በቀኝ በኩል ወይ በኋላ ወይ በፊት በኩል ሳይሆን በሁለቱም በኩል ነው የሚከሰተው ይሄኛው። እና ለዚህኛው ደግሞ ተመሳሳይ መድኃኒቶችን መውሰድ እንችላለን። እንደ ፓራስታሞል አይነት ብንወስድ በቀላሉ ልንቆጣጠረው እንችላለን። እንደ ማይግሬኑ ከበድ ያለ ህመም ስለማይሆን አንዴ ቀነስ አንዴ ጨመር እያለ ስለሚሄድ እሱን በተለይ በቅድም በዘረዘርናቸው ፓራስታሞል፣ አሲታሚኖፈን በሚባለው ማለት ነው፣ አስፕሪን ጨጓራ ህመም ለሌለባቸው እንደ diclofenac፣ ibuprofen፣ indomethacin በሚባሉ መድኃኒቶች ማከም ይቻላል ማለት ነው። ሌላው ይሄ የውጥረት እንትን በመጨናነቅ ልክ እንደ ማይግሬን ሊመጣ ይችላል። በመጨናነቅ ወይም ደግሞ ምንድነው ይሄ tension የበዛበት ወይም ጭንቅ ውጥረት፣ እንደውም ጥሩ ቃል መጣልኝ፣ ውጥረት የበዛበት ህይወት ሲኖር የሚመጣ ነገር ነው። ለምሳሌ በጣም ከበድ ያለ የስራ ውጥረት ሊኖር ይችላል። እንደዚህ እንደዚህ አይነት ነገር በሚሆንበት ሰዓት ይሄ የውጥረት ራስ ምታት ይከሰታል። በሙሉ ጭንቅላታችን ላይ በሁለቱም ወገን ነው ብለናል። ሊመጣ ይችላል። ለዚህ መድሃኒቱ ምንድነው ማለት ነው ታዲያ? Relaxation ወይም ደግሞ መዝናናት። መዝናናትን ማዘውተር ምን ያደርጋል ማለት ነው? የውጥረት የራስ ምታትን ይቀንሳል ማለት ነው፣ ወይም ያጠፋልናል፣ እንዳይከሰትብን ያደርጋል ማለት ነው። ስለዚህ በቀላሉ relax በማድረግ መቀነስና ማጥፋት ይቻላል ይሄንን የውጥረት ራስ ምታት የምንለውን። እርግጥ ሌሎች መድኃኒቶችም ብዙ አይነት መድኃኒቶች አሉ። ቢሆንም ግን በ relaxation፣ በመዝናናት፣ ዘና በማድረግ፣ ራስን በማረጋጋት እና ወደተለያዩ መዝናኛ ቦታዎች በመሄድ መከላከል ይቻላል። በነገራችን ላይ ውጥረት የሚመጣው እና ጭንቀት የሚመጣው ብዙ ጊዜ ብቻቸውን ሆነው በሚያሳልፉ ላይ እንደሆነ አንዳንድ ጥናቶች አሁን አሁን እየመጡ ነው። በተለይ ደግሞ በአደጉት ሀገሮች በስራ ብቻ ነገሮች በሚያልፉበት ሀገር ውስጥ እንዲህ አይነት ነገር አለ። ለምሳሌ ራሳቸውን የሚያጠፉ ሰዎች፣ በጭንቀት የተያዙ ሰዎች ቁጥር በዝቶ የሚታየው በአደጉት ሀገሮች ነው፣ ስራ በብዛት በሚኖርበት። እንደ ኢትዮጵያ ባሉ ሀገሮች ደግሞ ማህበራዊ ህይወት በተስፋፋባቸው ሀገሮች ላይ እንዲህ አይነቱ ጭንቀት ነገር ቀነስ ይላል ማለት ነው። አስቡት እንግዲህ ድሃ ሆኖ አለመጨነቅና ሀብታም ሀገር ሆኖ መጨነቅ። እነ ማይክል ጃክሰን የመሳሰሉ ሰዎች እኮ ራሳቸውን ያጠፉት የገንዘብ እጦት እንደዛ አይደለም። እና በማህበራዊ ህይወት ብዙ ነገሮች መቀነስ እንችላለን ለማለት ነው። እንደዚህ አይነት የውጥረት የራስ ምታትን መቀነስ እንችላለን በመዝናናት፣ ከሰው ጋር በመሆን። አንዳንድ ጊዜ ያስቸገሩን ያስጨነቀን ነገር ካለ ሰዎችን እናካፍላቸው። በተለይ እንደኛ ሀገር ባለው ሁኔታ በማህበራዊ ህይወት ስለሆነ ሰው የሚኖረው፣ እንዲህ እንዲህ አይነት ችግር እኮ ገጥሞኝ ሲባል ሌላ ሰው አይ ይሄ እኮ ቀላል ነገር ነው፣ ይሄ ነው እንዴ የሚያስጨንቅህ? እኔም ባለፈው እንደዚህ ሆኖብኝ እኮ እንደዚህ እንደዚህ አድርጌ መፍትሄ ሰጥቼዋለሁ ምናምን ስለሚል በጣም አቅለን እናየዋለን ማለት ነው። እና ማህበራዊ ህይወትን ማጣጣም ወይም ደግሞ ማስፋት ጥሩ ነገር ነው፣ ጭንቀትን ያስወግድልናል ማለት ነው። በቀላሉ ግን በእንደዚህ አይነት ሁኔታ መድሃኒቶችንም እየወሰድን መቆጣጠር እንችላለን ማለት ነው። ሌላው ሌሎች የራስ ምታት አይነቶችም አሉ። እንደ cluster headache የምንለው አለ። ቅድም ሌሎች ብዬ ዘርዝሬ ያለፍኩት በጣም በጣም በአነስተኛ ነው። ይሄ እንግዲህ ከ100 ውስጥ 0.1 ወይም ደግሞ ምን ማለት ነው? ይሄ ከ1000 ውስጥ 10 ሰው ነው እንደዚህ አይነት ሰው ላይ ሊከሰት ይችላል ማለት ነው። ይህም ቢሆን በመድኃኒቶች ሊወገድ የሚችል ነው። ግን አብዛኞቻችሁ ላይ ይሄ የሚከሰት ላይሆን ይችላል ነው። ብዙ ጊዜ ወደ ኋላ ባለው የጭንቅላታችን ክፍል ነው ይሄ ህመም የሚከሰተው። የጭንቅላታችን የኋላ ክፍል አለ አይደለም፣ በጀርባችን ያለው ስንተኛ አልጋው ላይ ወይ ፍራሽ ላይ የሚያርፈው የጭንቅላታችን ክፍል ቀጥ ብለን ወደ ላይ ብንተኛ፣ በጀርባችን ብንተኛ የእሱ ነው የጭንቅላታችን የኋላ ክፍል የሚባለው እና እሱ አካባቢ ነው ህመሙ የሚከሰተው። እሱ ላይ ነው የዚህ ህመም cluster የምንለው። በጣም በአነስተኛ ከጥቂት ሰዎች ነው የሚከሰተው። የሚከሰትበት ቦታ ግን እዚያ ነው። የሚከሰትበት የተለያየ ምክንያት አለው። ለምሳሌ ብርሃን በበዛበት አካባቢ የሚኖሩ ሰዎች አይናቸውን ምን አድርገው ነው የሚያዩት? ጭምድድ አድርገው ነዋ፣ ብርሃን እንዳይገባባቸው፣ ብዙ ብርሃን ስላለ አይናችንን እንዳይጎዳ ራሱ አይናችን ሌንሷ ጠበብ ብላ ነውና ብዙ ጊዜ አይናችን ወደፊት ወጥቶ ግን ደግሞ ጠበብ ብሎ ነው ብዙ ብርሃን ባለበት ቦታ ላይ የሚታየው። በዚህ ሁኔታ ከኋላ ያለውን ነርቭ ስለሚስበው አይናችን፣ የአይናችን ጋር ደግሞ የተያያዘው ከኋለኛው ጭንቅላታችን ጋር ነው። በኋለኛው አሁን ስንተኛ በፍራሻችን እና የሚያርፈው ጭንቅላት የሚያርፍበት ቦታ ላይ ያለው ጋር ነው እና ይጎትተዋል። ሲጎትተው ብዙ ጊዜ እንዲህ አይነት ነገር በተደጋጋሚ አይናችን እንደዚህ ከግንባር ላይ እንዴት ነው ኩስትር አድርጎ የሚያይ ሰው አለ፣ ብርሃን ያለበት ቦታ ላይ ያለ ሰው እጁን ወደ ላይ ግንባሩ ላይ አድርጎ ብርሃን የፀሀይ ብርሃን እንዳይበዛበት ነው የሚያየው። ይሄ አይነት ነገር ሲደጋገም ሊከሰት ይችላል ነው። በቀላሉ ግን ይሄ የተለመደ አይደለም። ከብዙ ከሺህ ሰዎች ውስጥ አንዳንድ ሰዎች ላይ የሚከሰት ነገር ነው። በመሆኑም ይህንንም በመድኃኒቶች ማጥፋት እንችላለን ነው። አንዳንድ መድኃኒቶች አሉ ለየት ያሉ ለዚህም መድኃኒት ሊሆኑ የሚችሉ ከኋላ ጀርባ አካባቢ ህመም ሲሰማን ማለት ነው። እንግዲህ ፔሪዲንሳን የምንለው ይሄ ለተለያዩ allergic ለሆኑ በሽታዎች የምንጠቀምበት መድኃኒት አለ። እሱን መውሰድ እንችላለን። እንደ አንድ 10 ቀን ብንወስድ ይሄንን መድሃኒት የምንወስድበት መጠን ይለያያል። ጨምረን ወስደን እየቀነስን እየቀነስን ነው የምንሄደው። በዚህ መልኩ ይሄንን መቆጣጠር እንችላለን ነው። ግን የዚህ በሽታ ተጠቂ የሆነ ወይም ደግሞ ከኋላ አካባቢ የሚያመው ሰው መሆን አለበት ማለት ነው። ሌሎች ከዚህ ውጪ የሆኑ የራስ ምታት አይነቶችም አንዳንዶች አሉ። እነሱን አሁን ከዘረዘርናቸው ምልክቶች ውጪ ሆነው ትንሽ የተዘበራረቀ ምልክት የሚያሳዩ ማለት እነሱንም ቢሆን ግን ምን ማድረግ አለብን? መድኃኒቶችን በመውሰድ መፈወስ ይቻላል ማለት ነው። ስለዚህ ስለ ራስ ምታት ሲጠቃለል በሁለት አይነት መልኩ ይመጣል። በበሽታና በራሱ ምክንያት ይመጣል። በራሱ ምክንያት የሚመጣውን የራስ ምታት በየወሩ ሊመጣ ይችላል፣ በየሁለት ወሩ ሊመጣ ይችላል፣ ለ3 ቀን ሊቆይ ይችላል። እንደ ማይግሬን አይነቱ tension ወይ ውጥረት ምናምን እንደዚህ አይነት ነገር ሲሆን ደግሞ እስከ 15 ቀን ሊቆይ ይችላል። ያም ሆነ ይህ ግን ይህንን በመድኃኒቶች መቆጣጠር ይቻላል። አንደኛ፣ ሁለተኛ ደግሞ ራሳችንን በማዝናናትና አመጋገባችንን በማስተካከል ስፖርት በመስራት መቀነስ እንችላለን ማለት ነው። አንዳንድ ጊዜ ሻይና ቡና ስንጠጣም ትንሽ ቀለል ሊለን ይችላል ማለት ነው። እና በራሳችን በማዝናናት በከፍተኛ ደረጃ ልንቀንሰው እንችላለን። ለራስ ምታት ግን የማይመከሩ አንዳንድ ነገሮች አሉ። ለምሳሌ አልኮል መጠጣት። ራስ ምታት ዛሬ ድብር ብሎኛል፣ ራሴንም አሞኛል እስኪ ብሎ መጠጥ መጠጣት እንደገና ራስ ምታቱን ያባብሰዋል እንጂ መፍትሄ ሊሆን አይችልም ማለት ነው። ስለዚህ መፍትሄ አይደለም። መፍትሄው ምንድነው? የራስ ምታቱን ማስወገድ ነው። በሌሎች መዝናኛ አማራጮች እንዲወገድ ማድረግ ይቻላል ማለት ነው። እንደተለመደው comment ኣችሁ ላይ የእናንተን ጥያቄ እጠብቃለሁ። በ0967842280 ላይ ጥያቄዎቻችሁን ልታስቀምጡልኝ ትችላላችሁ። Subscribe እያደረጋችሁ like፣ share እንዲሁም ደግሞ